አዲስ አበባን ከአውሮፓ የሚያገናኘው ብዙዎች የማያውቁት አስደማሚ ፕሮጀክት። በዛሬው ዝግጅታችን ለአፍሪካ አህጉራችን ትልቅ የምስራች ይዞ የመጣ፣ የአፍሪካን ኢኮኖሚ ለማሳደግና የመጓጓዣ ካርታን እንደገና ለመጻፍ ያለመ፣ የአፍሪካ ሀገራት እርስ በርስ የሚያስተሳስር ብሎም ደግሞ መዲናችንን አዲስ አበባን ከአውሮፓ ጋር የሚያገናኝ አስደማሚ የአህጉራችን ግዙፍ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም ይህ ከምስራቅ አፍሪካ ወደ ምዕራብና ሰሜን እና ደቡብ የተዘረጋው የአህጉራችን ግዙፍ ፕሮጀክት ምን እንደሚባል፣ ምን ያህል ኪሎ ሜትር እንደሆነ፣ ሀገራችን ጨምሮ የዚህ ግዙፍ ፕሮጀክት ተሳታፊና ተጠቃሚ የሆኑ የአፍሪካ ሀገራት እነማን እንደሆኑ፣ ይህ ለአፍሪካውያን ትልቅ ተስፋን ሰንቆ የመጣው ግዙፍ የአህጉራችን ፕሮጀክት ለተሳታፊ ሀገራት ምን ትልልቅ ጥቅሞች እንደሚኖሩት፣ የዚህ አስደማሚ ግዙፍ የአህጉራችን highway ፕሮጀክት ዓላማውን ጨምሮ ስለ ፕሮጀክቱ የተሰሙ የተለያዩ የማይታመኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ ትቆዩ ዘንድ የአክብሮት ግብዣችን ነው እያልን ወደ ዛሬው ፕሮግራማችን እናሳልፋችሁ። አፍሪካ አህጉራችን ከኤሽያ ቀጥላ በዓለም ትልቋና በሕዝብ ብዛት ሁለተኛዋ አህጉር ነች። የአፍሪካ የሕዝብ ብዛት በዘንድሮ 1.5 ቢሊዮን እንደሆነም ይነገራል። አህጉራችን አፍሪካ ኢኮኖሚያን በፍጥነት በማደግ ላይ ያለ አህጉር ናት። በቅርብ የወጡ የተለያዩ መረጃዎች እንደሚያመላክቱት አፍሪካ ከነዚህ ቀደም ታይቶ በማይታወቅ የግንባታ እድገት እያስመዘገበች መሆኗንና ይህ መሆኑ የአህጉሪቱን ገጽታ መቀየሩንና ኢኮኖሚውንም በይበልጥ ማሳደጉ ነው። በአፍሪካ ያለው የኮንስትራክሽን ኢንዱስትሪ በዘንድሮ 2024 50.42 ቢሊዮን ዶላር ዋጋ ይኖረዋል ተብሎ የሚጠበቅ ሲሆን እንዲሁም ደግሞ በሚቀጥሉት በ2029 ደግሞ 74.81 ቢሊዮን ዶላር ይደርሳልም ተብሎ ይገመታል። በመሆኑም ታዲያ ይህ አስደናቂ እድገት በፈጣን የከተሞች መስፋፋት፣ በጠንካራ የኢኮኖሚ እድገትና በአህጉራዊ ውህደት ማለትም የአፍሪካ በ54 የሀገራት ኢኮኖሚ ትስስር የተደገፈ ነው። አሁን አሁን ሀገራችንን ጨምሮ በርካታ የአፍሪካ መንግስታት የኢኮኖሚ እድገትን ለማስቀጠልና የዜጎችን የኑሮ ጥራት ማሻሻል ያለውን ወሳኝ ሚና በመገንዘብ ለመሰረተ ልማት ግንባታ ቅድሚያ እየሰጡ ይገኛሉ። ይህም በግንባታ ላይ በተለይም በትራንስፖርት፣ በኃይልና በተለያዩ ፕሮጀክቶች ላይ ከፍተኛ የህዝብ ኢንቨስትመንት እንዲኖር አድርጓል። የአህጉራችን ግንባታ እድገት በመንግስት ፕሮጀክት ብቻ የተገደበም አይደለም። የግሉ ሴክተሮችም ወሳኝ ሚና እየተጫወቱ ይገኛሉ። በተጨማሪም የአፍሪካ የኮንስትራክሽን ገበያ የተፈጥሮ ሀብት አቅርቦት፣ የኢነርጂና የመሰረተ ልማት በመኖራቸው በተመጣጣኝ ዋጋ ያለውን የሰው ኃይልና በፍጥነት እየሰፋ የሚሄድ የሸማቾች ገበያ በመኖሩ የትላልቅ ኢኮኖሚዎች ግብ መዳረሻ እየሆነ ነው። በመሆኑም ታዲያ በፍጥነት እያደገች ያለችው አህጉራችን አፍሪካ አሁን ላይ ደግሞ ይበልጥ ለማሳደግ በርካታ የአፍሪካ ሀገራትን የሚያስተሳስር፣ ከዚህም አልፎ አፍሪካን ከአውሮፓ ጋር የሚያገናኝ ግዙፍ ፕሮጀክት ጀምራለች። ይህ ፕሮጀክት ሀገራችንን ኢትዮጵያ ጨምሮ በርካታ የአፍሪካ ሀገራትን ኢኮኖሚ የሚያሳድግ፣ የንግድ እንቅስቃሴን የሚያቀላጥፍ ብሎም ደግሞ በርካታ የስራ ዕድሎችን የሚፈጥር ግዙፍ የአህጉራችን ሜጋ ፕሮጀክት ነው። በመሆኑም ታዲያ በዛሬው ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው ይህንኑ አነጋጋሪ አፍሪካን ብሎም አዲስ አበባን ከአውሮፓ ጋር የሚያገናኝ ግዙፍ ፕሮጀክት የምናስቃኛችሁ ይሆናል። አብራችሁን ቆዩ። እንደሚታወቀው አፍሪካ አህጉራችን ከሌሎች አህጉራት ጋር በየብስ የሚያገናኛት ምንም አይነት መንገድ የላትም። እንኳንም ቀርቶ የአፍሪካ ሀገራት እርስ በእርስ የሚያገናኙት ምንም አይነት የተሻለ አማራጭ አልነበረም። ይሁን እንጂ አሁን እጅግ አስደማሚ ግዙፍ ትላልቅ የመንገድ ፕሮጀክቶች በስፋት እየሰሩም ይገኛሉ። በመሆኑም ከነዚህ ከታቀዱት ግዙፍ ፕሮጀክቶች መካከል አፍሪካና አውሮፓን በየብስ የሚያገናኘው የትራንስ አፍሪካ highway ፕሮጀክት ትልቁና ዋነኛው ነው። በግዙፉ ዓለም አቀፍ ድርጅቶች የሚደገፈው ይህ ታላቁ የአህጉራችን ፕሮጀክት ንግድን ለማጠናከር፣ ድህነትን ለመቀነስና አፍሪካን ከአውሮፓ ጋር ለማገናኘት ያለመ ነው። ይህ ግዙፍ ፕሮጀክት አዲስ አበባን ከተማን ማዕከል ያደረገና ከአዲስ አበባ የተነሳው አንድ ሰው በባህር ላይ በጀልባ ማቋረጥ ሳያስፈልገው በቀጥታ ወደ አውሮፓ እንዲገባ የሚያስችለው ነው። ይህ ግዙፍ የመንገድ ግንባታ ፕሮጀክት Trans African Highway የሚባል ሲሆን ይህ ፕሮጀክት የነደፈው ደግሞ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ነው። ስራውም የተጀመረው በ2007 መሆኑንም ይነገራል። 56,683 ኪሎ ሜትር በላይ የሚሸፍነው የትራንስ አፍሪካ አውራ ጎዳና በመላው አፍሪካ ያለውን ግንኙነት የሚያሻሽልና በአውሮፓ ተደራሽነቱን የሚያስፋፋ ነው። ይህ ግዙፍ የትራንስ አፍሪካ Highway ፕሮጀክት አዲስ አበባን ጨምሮ ለአፍሪካ ሀገራት የሸቀጦችና የሰዎችን እንቅስቃሴ በማመቻቸት እንዲሁም ደግሞ ኢኮኖሚያዊ፣ ባህላዊ ግንኙነቶችን በማሳደግ ረገድ ወሳኝ ሚና አለው። በተጨማሪም ይህ ግዙፍ የትራንስ አፍሪካ Highway ፕሮጀክት አፍሪካን ይበልጥ እርስ በርስ ይበልጥ የሚያስተሳስር እንደሚሆንም ታምኖበታል። ግዙፉ የትራንስ አፍሪካ Highway ፕሮጀክት የአህጉራችን ኢኮኖሚ አቅም የሚያሳድግ ሲሆን ንግድና የስራ ዕድልን የሚፈጥርም ነው። የትራንስ አፍሪካ Highway ከመንገድ አውታር በላይ በመሆኑም የአፍሪካ አንድነትና ትብብር ምልክትም ይሆናል። እንዲሁም ደግሞ ይህ የትራንስ አፍሪካ Highway ፕሮጀክት በአህጉራችን ጨዋታ ቀያሪ ሲሆን ፕሮጀክቱ ለአፍሪካ ሕዝቦች ትልቅ ተስፋ ሰጪ ነው። ይህ የምስራቅ አፍሪካን ከምዕራብና ሰሜን ወደ ደቡብ የተዘረጋው ግዙፍ የትራንስ አፍሪካ Highway ፕሮጀክት በተለይም በመተላለፊያ ላይ የሚገኙ ሀገራትን ኢኮኖሚ የሚያሳድግም ነው። ይህ መንገድ መነሻ የሚያደርገው ከአፍሪካ ደቡባዊ ጫፍ ኬፕ ታውን ሲሆን ከኬፕ ታውን በመነሳት 11 ሀገራትን የሚያቋርጥ የአፍሪካችን ግዙፍ highway ነው። መንገዱ ከኬፕ ታውን በቀጥታ ጋቦን ያቋረጠ ከዛም ዚምባብዌ ይገባል። በመቀጠልም መንገዱ የዚምባብዌን ዋና ከተማ ሀራሬን አቋርጦ የዛምቢያን ዋና ከተማ ሉሳካም የሚገባ ነው። ከዚያም በኋላም ከሉሳካ በቀጥታ ታንዛኒያ ዶማ ከተማ ይገባል። በዶማም ከተማ ኬንያ ናይሮቢ ያልፋል። ይህ መንገድ ከናይሮቢ በቀጥታ 1400 ኪሎ ሜትር በማቋረጥ አዲስ አበባችን የሚገባም ነው። በሀገራችን ላይ ሰሞኑን የተመረቀው አዲሱ በአባይ ወንዝ ላይ የተገነባው suspension bridge ተብሎ የሚጠራው ግዙፍ ድልድይም የዚሁ የትራንስ አፍሪካ Highway አንዱ አካል ነው። በመሆኑም ታዲያ ይህ መንገድ ከካይሮ ተነስቶ በሜዲትራኒያን ባህር ዳርቻን በመጓዝ ሊቢያ ትሪፖሊ፣ ከዛም ቱኒዚያን አቋርጦ ወደ አውሮፓ መሻገሪያ ወደኖቹ ሞሮኮ ራባት የሚደርስ ነው። ይህ መንገድ ከሞሮኮ በቀጥታ ወደ አውሮፓ የሚያሻግር የባቡር መስመር እየተባለለትም ሲሆን ከ6 ዓመት በኋላ በባህር ላይ የሚገነባ የባቡር ድልድይ አገልግሎቱ እንደሚጀምርም ይጠበቃል። እንደሚታወቀው አፍሪካ በሞሮኮ ጅብሪላ በኩል ከአውሮፓ የምትርቀው 13 ኪሎ ሜትር ብቻ መሆኑ ይነገራል። በመሆኑም ታዲያ ይህ ግዙፍ የአህጉራችን ፕሮጀክት ሲጠናቀቅ ከአዲስ አበባ በመኪና በትራንስፖርት የአፍሪካ Highway ጎዳናን በመያዝ ሞሮኮ መግባት የሚቻል ሲሆን ከሞሮኮ በባቡር ተሳፍረው ውሃ ሳይነኩ አውሮፓ መግባት ይቻላል ማለት ነው። ይህ ግዙፍ ፕሮጀክት አፍሪካ ከድህነቷ ለማላቀቅ አንዱ ወሳኙ መሳሪያ እንደሚሆንም ይጠበቃል። ፕሮጀክቱ የአፍሪካ ሕልውናም ነው ተብሎ ይገመታል። በብዛት አፍሪካ ውስጥ የመንገድ ግንኙነቶች የሚከለከሉት በመንግስታት ነው። ይሁን እንጂ አሁን ላይ ግን ይህ ፕሮጀክት ለአፍሪካ ያለው ጠቀሜታ ዘርፈ ብዙ በመሆኑ የዚህ ፕሮጀክት መሰራት የግድ ሆኗል። ይህ አፍሪካን ከአውሮፓ ጋር የሚያገናኘው መንገድ ከተጠናቀቀ ለአፍሪካ ቀን እንደወጣላት ይቆጠራል። ይህን መንገድ አፍሪካውያን ለመሰደጃነት ሳይሆን ለመክበርና ንግድን ለማሳለጥ ይጠቀሙበታል። ከላይ ለመጥቀስ እንደተሞከረው አፍሪካ በሀብት የታደለች ሀገር ሆና ነገር ግን በተለያዩ ምክንያቶች ሀብቷን ወደ ልማት መቀየር ባለመቻሏ ዛሬም ድረስ በምዕራባውያንና በቻይናውያን ብድር የምትማቀቅ አፍሪካ ከድህነቷ እስከ ወዳኛው ለማስወጣት ግዴታ ይህ መንገድ የሚያሳኩላት ትላልቅ መሪዎች ያስፈልጓታል። በዚህም ይህ ፕሮጀክት እውን ለማድረግ የአፍሪካ መሪዎች መተባበር ግድ ይላቸዋል። ትራንስ አፍሪካ Highway የአፍሪካ ሀገራትን እርስ በርስ ለማገናኘት ከታቀዱ የአህጉራችን ትላልቅ ፕሮጀክቶች ዋነኛው ነው። የትራንስ አፍሪካ Highway የአህጉራችን ሀገራት ኢኮኖሚ በንግድ ትስስር በእርስ በርስ የማስተሳሰሩን በተጨማሪ በንግድ ከአውሮፓ ጋር የሚያስተሳስር ጠቃሚ መስመር እንደሚሆን የሚጠበቅ ነው። የዚህ መስመር ዋነኛው ትኩረት በዚህ ፕሮጀክት ላይ የተሳተፉትን ሁሉንም የአህጉራችን አፍሪካ ሀገራት የኢኮኖሚ እድገት ማሻሻል ነው። በዚህም ታዲያ ከአውራ ጎዳናዎች ሀገራችንም ኢትዮጵያ በዚህ mega ፕሮጀክት ዘርፍ ብዙ ተጠቃሚ እንደምትሆንም አያጠራጥርም። በአጠቃላይ የትራንስ አፍሪካ Highway ፕሮጀክት ለአፍሪካችን የሚሰጠው ጥቅም እጅግ በጣም ብዙ ነው።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ ይህ ግዙፍ የአህጉራችን Trans Africa Highway ፕሮጀክት ሀገራችን ኢትዮጵያን ጨምሮ በፕሮጀክቱ የሚሳተፉ ሀገሮችን ኢኮኖሚ የሚያሻሽል በመሆኑም የፕሮጀክቱ መሳካት የእኛ ምኞት ነው እያልን የዛሬውን አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይም ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንደዚሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። ጤና ይስጥልኝ።